አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የዲሞክራቲክ ኮንጎ አማጽያን የምስራቃዊ ቁልፍ ከተማ ጎማን መቆጣጠራቸውን አስታወቁ። ዛሬ ሙሉ ቀን በከተማዋ በመድፍ የታጀበ ከፍተኛ ውጊያ ሲካሄድ መዋሉን ዘገቦች አመልክተዋል። የከተማው ነዋሪዎችም ከቤታቸው ታሽገው መዋላቸውን በመግለጽ ከባድ ውጊያ መካሄዱን አረጋግጠዋል። በማን እንደሆነ ባይረጋገጥም በከተማው የውሃና የኤሌክትሪክ አገልግሎት መቋረጡ ይነገራል። በሩዋንዳ ይደገፋል የሚባለው ኤም 23 የተሰኘው አማጺ ቡድን ያለፉትን 3 ሳምንታት ግስጋሴውን በፍጥነት እያሰፋ መሆኑ እንዳሰጋው የመንግስታቱ ድርጅት ገልጿል። ሆኖም የዓለም ትኩረት በአሜሪካ ምርጫና በእስራኤል ላይ ይበልጥ መሳቡን በመጠቀም ኤም 23 ፍጥነቱን ጨመረ ብሏል ሮይተርስ በዘገባው። ወደ ጎማ ከተማ ማተኮሩ ደግሞ ምስራቃዊ ኮንጎ በማዕድን ሀብት እጅጉን የበለጸገ በመሆኑ ነው ይባላል። ሩዋንዳ ይህንኑ በማዕድን የበለጸገውን ምስራቃዊ ክፍል የመያዝ ዕቅድ አላት ስትል ኮንጎ በተደጋጋሚ መክሰሷ ይታወሳል። የሩዋንዳው ፕሬዝዳንት ፖል ካጋሜ ግን ውንጀላውን ሲያስተባብሉ ቆይተዋል። ዛሬ ሲካሄድ በዋለው ከባድ ውጊያም 13 የሚደርሱ የሰላም አስከባሪ ኃይል አባላት መገደላቸው ሲታወቅ፣ ውጊያም ጋብ ማለቱን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከተማውን ለቀው መሸሻቸው ተሰምቷል። የውጊያው መባባስ ያሳሰባቸው የኬንያው ፕሬዝዳንት ዊልያም ሩቶ የኮንጎና የሩዋንዳን መሪዎች ለአስቸኳይ ስብሰባ የጠሩ ሲሆን የኬንያ አየር መንገድ ወደ ጎማ የሚያደርገውን በረራ ማቋረጡ ይነገራል። ኤም 23 አማጺ ቡድን ከተቋቋመ ልክ 14 ዓመቱ። በምስራቃዊ ኮንጎ የሚኖሩ የቱትሲ ተወላጆችን ከጥቃት ለመከላከል በሚል ነው የምስረታው መነሻም። ሆኖም ከኮንጎ ተሰዶ ከቆየ በኋላም በ2021 እንደገና ጠመንጃ አንስቶ ወደ ውጊያ ገባ። ብቻውን አይደለም። 4000 የሚጠጉ የሩዋንዳ ወታደሮች ኤም 23ን ለመደገፍ ኮንጎ ውስጥ እንደሚገኙ የመንግስታቱ ድርጅት ይገልጻል። የዲሞክራሲያዊት ኮንጎን መንግስት ለመደገፍ የመንግስታቱ ድርጅት ሰላም አስከባሪ ኃይል ቢሰማራም የአማጽያኑን ግስጋሴ ማቆም አልተቻለም ይላሉ የተለያዩ ወገኖች። ዛሬ ከተገደሉት ሰላም አስከባሪዎች መካከል ዘጠኙ የደቡብ አፍሪካ ወታደሮች መሆናቸው ታውቋል። ሐማስ በቀጣይ ሊለቃቸው የነበሩ ስምንት ዜጎቿ መሞታቸውን እስራኤል አስታወቀች። በመጪዎቹ ሳምንታት ሊለቀቁ የነበሩት ስምንቱ ታጋቾች መሞታቸውን ሐማስ ነግሮኛል ስትል እስራኤል አስታውቃለች። ሁለቱ ተፋላሚዎች በደረሱት ስምምነት መሠረት በመጀመሪያው ዙር ሐማስ 33 ታጋቾች፣ እስራኤል ደግሞ 2000 የሚጠጉ ፍልስጤማውያንን ለመልቀቅ ነበር ውላቸው። እስካሁን ሐማስ ሰባት ታጋቾች ሲለቅ 26 የሚቀሩ ሲሆን ዛሬ ስምንቱ መሞታቸውን ይፋ አድርጓል።
ቀሪ 18 በቀጣዮቹ ሳምንታት እንደሚለቀቁ ይጠበቃል። ይህ በእንዲህ እንዳለ እስካሁን የተለቀቁት ሰባቱ እስራኤላውያን ለ8 ወራት የቀን ብርሃን ሳያዩ ምድር ውስጥ ታስረው ማሳለፋቸውን ገልጸዋል። ሊለቀቁ አካባቢ ገላቸውን እንዲታጠቡ እንደተፈቀደላቸውና ደህና ምግብ እንደቀረበላቸው ተናግረዋል። በሌላ ዜናም ከ200 ሺህ በላይ ፍልስጤማውያን ወደ ሰሜናዊ ጋዛ መመለሳቸውን የእስራኤል መንግሥት አስታውቋል። ሐማስ ቀጣይ የሚለቀቁ ታጋቾችን ስም ዝርዝር አዘግይቷል በሚል እስራኤል የሰሜናዊ ጋዛን መተላለፊያ ትላንት መዝጋቷ ይታወሳል። ፍልስጤማውያኑ ወደ ቀያቸው ሲመለሱ ከፍተኛ የደስታ ስሜት ቢታይባቸውም በርካቶቹ ትተውት የሄዱትን ቤት መንደራቸው ወድሞ እንደጠበቃቸው በሐዘን ስሜት ገልጸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋዛን ሰው አልባ ቀጠና ለማድረግና ነዋሪዎቿም በግብፅና ዮርዳኖስ እንዲሰፍሩ ያቀረቡት ሐሳብ ጠንካራ ተቃውሞ እየገጠመው ነው። ሐሳቡ የቀረበላቸው ግብፅና ዮርዳኖስ ወዲያው ውድቅ ሲያደርጉ፣ ጀርመንም የትራምፕን ዕቅድ ማውገዟ ተሰምቷል። የጀርመን ውጭ ጉዳይ መስሪያ ቤት የአውሮፓ ሕብረትም ሆነ የመንግስታቱ ድርጅት እንዲያም ሲል የአረብ አጋሮቻችን ምልከታ ፍልስጤማውያን ከጋዛ የትም አይሰደዱም የሚል እንደሆነ ጠቅሷል። ጋዛ በምንም መልኩ እስከ መጨረሻው በእስራኤል ተይዛ ልትቆይ እንደማይገባም። በአሜሪካም ህገወጥ ከተባሉ ስደተኞች ጋር በተያያዘ እሁድ በተጀመረው የአሰሳ ዘመቻም እስካሁን 1000 የሚጠጉ ሰዎች መታሰራቸው ተነገረ። ይህም ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም አስታውቋል። የፌዴራል ተቋማት በቁጥጥር ስር የመዋል ስልጣናቸው እንዲሰፋ መደረጉን ተከትሎ በቺካጎ፣ ኒውዮርክ፣ ኒው ጀርሲ እና ሚያሚ ሰነድ የሌላቸውን ስደተኞች የማደኑ ዘመቻ ተጠናክሮ መቀጠሉ ተሰምቷል። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ ቆይተዋል። ተሰናባቹ ፕሬዝዳንት ጆ ባይደንም ቢሆኑ በየቀኑ በአማካይ 311 ስደተኞችን ከአሜሪካም ያስወግዱ የነበረ ሲሆን ከነዚህ አብዛኞቹ ወንጀል የፈጸሙ ናቸው ተብሏል። ትራምፕ ስልጣን ከያዙ በኋላም ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ውሳኔዎችን አሳልፈዋል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።